ከኦሮሚያ ቤተ ክህነት አደራጅ ኮሚቴ የተሰጠ መግለጫ። የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም በመጠየቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን በመጠየቅ የሰጠው መግለጫ ጥፋት ነው በማለት የኮሚቴው አባላት ይቅርታ እንዲጠይቁ ብፁዓን አባቶች ለማስገደድ ቢሞክሩም የኮሚቴው አባላት ያጠፋነው ነገር የለም በማለት ይቅርታ መጠየቅ አይገባንም በማለት ምላሽ ሰጥተዋል። ምክንያቱም መግለጫው የተሰጠው አንደኛ፣ የቤተ ክርስቲያኗን ቀናኢ ልጆች ብሶትና ፍላጎትን ለመግለጽ ነው። ሁለተኛ፣ ላለፉት 27 ዓመታትና ከዚያ በፊት ባሉ ጊዜያት ለሕዝቡ በተለይም ለኦሮሞ ሕዝብ ተደራሽ ያልሆነ መዋቅርና የአገልግሎት አሰጣጥ ችግር ፋታ የማይሰጥ በመሆኑ ነው። ሶስተኛ፣ ቋሚ ሲኖዶሱ መግለጫ እንዳይሰጥ ከልክሏል ብለን ስለማናምን። አራተኛ፣ ሕዝቡ መግለጫውን በከፍተኛ ተነሳሽነት የሚጠብቅ ስለሆነ መግለጫው በመቅረቱ ምክንያት የሀገሪቱ ሰላም እንዳይደፈርስ። አምስተኛ፣ እንዲያውም ይቅርታ መጠየቅ ተገቢ ከሆነ መጠየቅ ያለባቸው ላለፉት ዓመታት ስር የሰደደውን የቤተ ክርስቲያኗን ችግር ከመቅረፍ ይልቅ ቤተ ክርስቲያኗን የፖለቲካዊና ኢኮኖሚያዊ ፍላጎቶቻቸውን ሎሌ ያደረጉ ብፁዓን አባቶች በመሆናቸው ሕዝቡን ይቅርታ በይፋ ጠይቀው ሕዝቡን እንዲክሱ በትህትና በዚህ አጋጣሚ እንጠይቃለን። በአጠቃላይ በእነዚህና አያሌ አሳማኝ ምክንያቶች ያለ ጥፋታችን ይቅርታ ጠይቁ የተባልነውን አስገዳጅ አካሄድ አልተቀበልንም። የኦሮሚያ ቤተ ክህነት አደራጅ ኮሚቴ፣ ጳጉሜ 2 2011 ዓመተ ምህረት።